What's good, what's good, ሰው የለውም families, how you doing? እንዴት ነው ሳምንታችሁ? እንዴት ነው በዓል? እንዴት ነበር? እንግዲህ እኔ ዛሬ ብቻዬን ነው የመጣሁት። እነዛ ጠቆር ጠቆር የሚሉት ልጆችን አስወጣቸውና አንተ ስራ ስላላችሁኝ ብቻዬን መጥቻለሁ። ታውቋቸው እነሱን። እንግዲህ ዛሬ የመጣ ነው አሉ ስከደር።
እንዴት ነው? እንዴት ነው? አጠርኩ እንዴ? አጠርኩ ግን የሚስ ጌታን በል።
ኧረ ሁላችን እኔም አይሆንም።
ትራስ ላድርግ፣ ምን ችግር አለው? ትራስ።
እኔ አጥሬ ምን ሆነህ ነው? እኔ ሲቀመጥ ታደርግ እኩል ነው መሆን ያለብን። ግባ ጀምር።
እንዴት ናችሁ? እኔ ያው ብዙ ጨዋታ እንደማልወድ ታውቃላችሁ። እንደነዛ ጠይቀኝ።
ስለ 2016 ባጭሩ።
ባጭሩ ማለት
በቃ ስለ አመቱ የሆነ ጠቅላላ አድርገህ ባጭሩ።
2016 by the way በላሁት ጠጣሁት የሆነ አመት ነው እና ደግሞ is a blessing የሆነ አመት ነው። በጣም ደስ የሚል አመት ነው። ደስ የሚል አመት ስላችሁ በላሁት ጠጣሁም ስላችሁ የሆነ እንትንም ብዙ ነገር አይተንበታል። ብዙ እኔ ከሁሉም አመት እስካሁን ካሳለፍኳቸው ብዙ ጥሩ ነገር አሳልፌበታለሁ። ብዙ ነገር ተምሬበታለሁ። ብዙ ደስ ደስ የሚሉ ጊዜዎችን አሳልፌበታለሁ by the way። እና ደግሞ ብዙ የሚያስከፉ ነገሮችም አጋጥሞናል። Mentally ውም ትንሽ abuse ሆኜ የነበር የሆነ ሰዓት ግን is good።
2016 እንግዲህ ያው ብዙ ነገር የተማርንበት፣ ሁሉንም ነገር ብዙ ነገር ያየንበት አመት ነው። እንደ ስም የለውምም እንደ ግልም እንደ ጓደኛም ብዙ ነገር ያየንበት፣ ብዙ ነገር የተማርንበት፣ ብዙ ነገር አስተምሮን ያለፈ፣ እግዚአብሔር በጣም የረዳን አመት፣ በጣም እግዚአብሔር ቸርነትን ምሕረትን ያደረገልን አመት ነው 2016።
2016 በቃ በጣም ፈጥኖ ያለፈ አመት ነው። ደስ የሚል አመት፣ ብዙ ያስተማረን።
ወይኔ እለዋለሁ ብዬ መድኃኒዓለምን እለዋለሁ ብዬ
ኧረ እባክህ።
I swear to God.
ሄደ እጠቀማለሁ እዚህ 2016 ላይ አድርገው ባላረኩት የምትለው ነገር?
አ
2006 ላይ 2016 ላይ አድርገው ባላረኩት፣ ይህን ነገር ባላረኩት።
ይሄ ከባድ ነው። በኢየሱስ አውቃችሁ ነው መጀመሪያ ያደረጋችሁ።
ችግር የለም እሺ አስብ።
ምንድን ነው አንተ ምንድን ነው? አንተ ምንድን ነው?
ባላረኩት የምለው ነገር 2016 ላይ ይህን ያህል እኔ ትዝ የሚለኝ ነገር የለም ባላደረኩት የምለው ነገር። ግን መጀመሪያ ያቀድኳቸውን እቅዶች ሊሆነ lose ያረኳቸው አሉ፣ እነሱን ባሳካቸው። ያላረኳቸው አሉ፣ አቅጄ ያላረኳቸው አሉ አንዳንድ እቅዶቼ እና እነሱን ባረጋቸው ነው እንጂ እሱንም ይሄን ያህል አይደለም። የለም በቃ ይሄን ያህል ያረኩት ባላረኩት የምለው ነገር የለም።
እኔ እንትን ነኝ፣ የሆነ ሲነገረኝ አይገባኝም እና ብዙ ነገሮችን ማስተካከላለሁ ብዬ እንትን አልልም ነበር። እና በ2016 አቅጃቸው ከነበሩ ነገሮች ስራዬን በአግባቡ መስራት እና surrounding ማስተካከል እና የሆነ በቃ የማምነውን ሰው መምረጥ ምናምን ነገር ነበረ እና እሱን አላረኩም ብዬ አስባለሁ። ትንሽ ተሳስቻለሁ ብዬ አስባለሁ እና እሱን 2017 ላይ ለማስተካከል እሞክራለሁ። እኮ ባላረኩት እኮ አልኩ እኮ፣ ባላረኩት የምለው surrounding አለማስተካከል።
እኔ እንጃ፣ እኔ በዚህ አመት ባላደረግኩት የምለው ነገር የለም። በቃ ምንም ያደረግኳቸው ነገሮች እንዳለ ምናምን አስተምረውኝ ነው ያለፉት እና ባላደረግኩት የምለው ነገር የለም።
2016 ላይ 16 ሲጀመር ያቀድከውን እቅድ ምን ያህል አሳካ?
አረ በጣም ብዙ ነገር አሳክቻለሁ። 2016 ሲጀመር ያቀድኳቸው ብዙ እቅዶች ነበሩ። ብዙዎቹን አሳክቻለሁ፣ ብዙዎቹንም አላሳካውም። ግን እንዴት መሰላችሁ ግራ የገባኝ አመት ነው፣ አመት ሳይሆን እቅዴ የሆነ እንዴት መሰላችሁ ያቀድኳቸው እቅድ ውስጥ በጣም ያረኳቸው አሉ፣ ከምጠብቀው በላይ ያረኳቸው አሉ። ከዛ ደግሞ ምንም ጨራሽ ወደታች lose ያረኳቸው አሉ እና ብዙ ነገር ማድረግ ያለው ብዙ ነገር አላረኩም ያልኩት በዛ መንገድ ነው።
ይሄን ያህል በጣም ብዙ እቅድ አልነበረኝም ነበር። Unrealistic ላለማድረግ ነገር ትንሽ እቅዶች ነበሩ የነበሩኝ። ሁሉንም ሳይሆን አብዛኛውን አሳክቻለሁ። ግን የምለው ነገር ያው እግዚአብሔር ያቀደላችሁ ይበልጣል እና ከእቅዶቼ በላይ ያላቀድኳቸው ትላልቅ ነገሮችንም አሳክቻለሁ እና ያው እሱ አቅዶት በሱ የተሳካ ነው።
ምን ያህል አሳክተሃል? ምንድን ነው የዛሬ አመት በዚህ ሰዓት ላይ በጣም በቃ በ motivation ውስጥ ተጠምቄ የማይቻል ነገር የለም በምልበት ሰዓት ብዙ እቅድ አወጣው። የሚሆንም የማይሆንም እቅድ አወጣው። በቃ unrealistic የሆነ እቅዶች አወጣው ብዙ። እና ያው ብዙ እቅድ አወጣው፣ ከአቅሜ በላይ ብዙ እቅድ አወጣው እና ብዙዎቹ አልተሳኩም። ግን ጥሩ ጥሩ የሚባሉ ነገሮችን አሳክቻለሁ፣ ይመስገን ፈጣሪ።
በ2016 የማትረሳው አጋጣሚ የሚያስቅም ሊሆን ይችላል፣ የሚያሳዝንም ብቻ።
በ2016 ማረሳው አጋጣሚ መሰላችሁ? ማረሳው አጋጣሚ ብዙ አጋጣሚዎች አሉ። ልልትል ማርያም እግዚአብሔር ብዙ ማረሳቸው አጋጣሚዎች አሉ።
እንዲህ አዎ፣ አንተ ረስቼው ነበር። መድኃኒዓለም አንቺ እሳት ነሽ። መድኃኒዓለም ጎበዬ እንትን ፀጉሬን ላጭቶኝ ነበር በ2016 ፀጉሬን ላጭቶኝ ነበረ እና እንደዚህ እንደዛ ማምር ልጅ ይሄን አስመስሎኛል። እስካሁን አላደገም ፀጉሬ ባይዘው።
ከ brother ጋር ምናምን ከጀለሶች ጋር ምግብ ልንበላ የሆነ ትልቅ ቦታ ሄደን እና ከበላን በኋላ ትንሽ የመጣው ሂሳብ ከአቅማችን በላይ ነበረ እና በዚህ ዓመት የማረሳው አጋጣሚ እሱ ነበር። ትንሽ እንዝናና ብለን ወጥተን በጣም ከምንጠብቀው በላይ ነው የከፈልነው እና ትንሽ ይከብዳል። እሱንና በቃ ሌሎቹ እኔ በዙብኝ ይቅሩ።
ስም የለውም እንደመሆኑ መጠን እንደ ስም የለውም ሳስበው የቃጠሎ የሚለውን episode የሰራን ቀን እኔና ሉል አሞን ነበረ። እሱን episode በቃ እሱን time አልረሳውም። እሱን ጊዜ አታፍጥፍ ያፈጣል እንዴ?
2016 ምን አስተማረ?
ውይ okay 2016 ያስተማረኝ በመጀመሪያና በዋነኝነት God first የሚለውን ጥቅስ ምን ማለት እንደሆነ አስተምሮኛል። በምንም አጋጣሚ ፈጣሪ ከፊት ለፊት ብታረጉት እና ወደ ፈጣሪ ብትጠጉ ብዬ አስባለሁ። እና በመጀመሪያ ያስተማረኝ በቃ ወደ ፈጣሪ መጠጋት እንዳለብን እና ፈጣሪ ለሁላችንም የሚያስበው ነገር እንዳለ እና በቃ የሚጠበቅብን እኛ ክፉ አለመስራት ወደ እሱ መጠጋት ብቻ እንደሆነ እና ደግሞ አንዳንድ ወይ አስመሳይ ሄዷቸው ወይ ብቻ ጓደኞችም አሉ፣ አንዳንድ ትንሽ ከበድ ያሉ ጓደኞችም አሉ። ስለእነሱም ተምሬያለሁ እና surround environment በጣም ወሳኝ እንደሆነ ለሰው ልጅ አይምሮ በጣም ተምሬያለሁ። Environment ኣችሁ በተስተካከለ ቁጥር even ስራ ራሱ በትክክል ትሰራላችሁ፣ ብዙ ነገር ትሰራላችሁ ምናምን ነገር እና እሱንም ተምሬያለሁ። እና ከጥሩ ሰው ጋር መሆን ተምሬያለሁ። ደስ ይለኛል። አሁን ከጥሩ ሰው ጋር ከእናንተ ጋርም በቃ ከሁሉም ጋር ጥሩ።
ከኛ ጋር
እኔ አሁን circle ኤም ትንሽ ስለሆነ ደስ ይላል። በቃ ከእነሱ ጋር ብቻ ሁሉ ነገራችሁን ትተዋወቃላችሁ፣ ታወራላችሁ ምናምን ነገር coffee shop እየሄዳችሁ ቡና ትጠጣላችሁ እና ደስ ይላል። Circle ኣችሁን ማጥበብ እና ሰው መምረጥ፣ environment ኣችሁን እንትን ማለት እና ወደ እግዚአብሔር መጠጋት እና እነዚህ mentally abuse የሚያደርጓችሁን ሰዎች መቁረጥ። አይ እንደዚህ መሳደብ ምናምን አይደለም፣ መርሳት is the best thing ever
ይህ ዓመት ያስተማረኝ ነገር ቢኖር ነገሮቻችሁን ሁሉ ለፈጣሪ አሳልፋችሁ ስጡ እንጂ ነገሮቻችሁ ውስጥ ሁሉ እግዚአብሔር ይኑርበት እንጂ የማይሳካ ምንም ነገር እንደሌለ፣ ካሰባችሁት ይልቅ ያላሰባችሁትን እግዚአብሔር እንደሚሰጣችሁ፣ ብቻ እግዚአብሔር ከእናንተ ጋር ይሁን እንጂ የማይሆን ነገር እንደሌለ ተምሬያለሁ።
ተስፋ አለመቁረጥን መታገስን አስተምሮኛል ይህ ዓመት። አንዳንድ ነገሮች እናንተ ባላችሁት ሰዓት ባይመጣ ጊዜውን ጠብቆ መምጣቱ አይቀርም። ለእናንተ ያለው እንጀራ ይሻግታል የሚባል ነገር አስተምሮኛል።
እንጂ ማንም አይበለው።
እስቲ ዝም በል አስተምሮኛል ይህንን።
እንኳን አደረሳችሁ ማለት የምትፈልገው እና wish ካለ መጨረሻ ላይ አስተላልፍ።
ለመላው የኢትዮጵያ
አንተ እንዴት ነው የምትማዘዘው?
እንትን እንኳን አደረሳችሁ እና ለስሜሎም ቤተሰቦች ካጠገባችን ለነበራችሁ፣ በ comment ም ስታግዙን የነበራችሁ፣ like subscribe ያደረጋችሁን በጣም ነው የምንወዳችሁ፣ በጣም ነው የምናመሰግነው። እንዲሁም ኧረ በመጀመሪያ ለዚህ ያደረሰን መድኃኒዓለምን አመሰግናለሁ። ፈጣሪን እግዚአብሔርን አመሰግናለሁ ለዚህ ያደረሰንን። ሲቀጥል ቤተሰቦቻችንን፣ የኔም ቤተሰብ ብቻ ሳይሆን የሶስታችንንም ቤተሰቦቻችንን እስከዚህ appreciate እያደረጉን እያገዙን ያመጡንን ብዙ ነገር ያደረጉልን ቤተሰቦቻችንን፣ በመቀጠል ጓደኞቻችንን ነው ጓደኞቻችን ይተባበሩናል በብዙ ነገር
ኧረ በቃ ምንድን ነው?
እና እወዳችኋለሁ። በአዲሱ ዓመት wish በአዲሱ ዓመት የሰላም፣ የጤና፣ የደስታ፣ ያሰባችሁን ነገር እግዚአብሔር የሚያሳካላችሁ ይሁንላችሁ። ሁሉም የሚያሰባችሁት ነገር እግዚአብሔር ያሳካላችሁ፣ የሰላም ይሁንላችሁ እላለሁ።
ለቤተሰቦቻችን፣ ለስም የለውም ቤተሰቦች፣ ለስም የለውም ቤተሰቦች comment ለምታደርጉልን፣ ስንጠፋ ጠፋችሁ ለምትሉን፣ ታሪካችሁን ለምትልኩልን፣ like subscriber ኣችን እየጨመረ ነው፣ view ኣችን ምናምን እየጨመረ ነው እና ከእናንተ የተነሳ ነው። እናንተ ስላላችሁን እንኳን አደረሳችሁ ለእናንተ ማለት እፈልጋለሁ። በመጀመሪያ
እንግዲህ ይህንን episode እያያችሁ ያላችሁ ሰዎች በሙሉ እንኳን አደረሳችሁ። ከዛ ደግሞ wish እንደ ስም የለውም በቃ ጥሩ ደረጃ ላይ እንድንደርስ። እናንተ አሜን አትሉም እንዴ?
በዚህ ዓመት እንደው 50,000 ያስገባል።
ቆይ እባክህ እንዲጨርስ ምንድነው
እናቴ ትሙት ኢዩኤል ከካሜራ ጀርባ እየበጠበጠ ነው።
ማርያምን ምንም አላልኩም። ቀጥል። ድምጽ ማለት ነው።
አሜን በሉ እንጂ 50,000 እንግባ አልኩ።
አሜን።
ፈጣሪ subscriber ኣችንን 50,000 ያስገባው።
አሜን።
አሜን።
ያው የኛ ቅር ነው፣ እሱ ይጨምርበት።
አሜን።
ሌላው ያሳብነውን ያሳካልን፣ ትልቅ ደረጃ እንድረስ፣ ቤተሰቦቻችንን የምናስደስት ሰዎች ያርገን።
አሜን።
ብዙ የተከማቸ በረከት ብር እግዚአብሔር ይስጠን።
አሜን።
ዋናው ፍቅር ነው።
ዋናው ፍቅር ነው። እንወዳችኋለን።
እንደ ስም የለውም ጥሩ ደረጃ ላይ እንድንደርስ፣ ያሰብነው ሁሉ እንዲሳካልን፣ ተመልካቾቻችን ያሰቡት እንዲሳካላቸው ይህንን ነው የምመኘው፣ wish የማደርገው።
አሜን። አሜን። አሜን።
ቻው። ጨረስኩ።